የታጋቹ ማስታወሻ። ደራሲ አያሌው ስነ ጊዮርጊስ ዘገየ። ተራኪ ፍትህ ተስፋ ነጋ። ምዕራፍ 6 ቁጥር 1፣ ኮሮና በአፍሪካ ቀንድ። የአፍሪካ ቀንድ፣ The Horn of Africa የሚባሉት ሀገሮች ኢትዮጵያን ጨምሮ ሰባት ሀገራትን ያካትታል። ከ100 ሚሊዮን በላይ ሕዝብ የሚኖርባት ምስራቃዊቷ አፍሪካ ኢትዮጵያ በተባበሩት መንግስታት በ2020 ዓመተ ምህረት ቅኝት ላይ ተመዝግቦ እንደሚገኘው በቆዳ ስፋት 1,104,300 ኪሎ ሜትር ስኩዌር ወይም 426,373 ስኩዌር ማይል በማካለል በአፍሪካ 10ኛ ደረጃ ላይ ትገኛለች። በህዝብ ብዛቷ ከናይጄሪያ በመከተል 114 ሚሊዮን 964 ሺህ ቁጥር ከአፍሪካ ሁለተኛ ደረጃ ላይ መስፈሯ ይታወቃል። በምስራቅ አፍሪካ የሚታየው የኮቪድ-19 ቫይረስ ስርጭት ከቀንዱ ሀገራት በላቀ የቫይረሱ ስርጭት እየተስፋፋ ይገኛል። በአውሮፓውያኑ የዘመን አቆጣጠር በ1976 ዓመተ ምህረት በአዲስ አበባ የተወለዱና የመጀመሪያ ዲግሪያቸውን በሕክምና ትምህርት ከጅማ ዩኒቨርሲቲ ያገኙት፣ በመቀጠልም በማህፀንና ጽንስ ዙሪያ specialized ያደረጉት ዶክተር ሊያ ታደሰ የጤና ጥበቃ ሚኒስቴር ሆነው የተሾሙበት ወቅት ዓለማችን በኮቪድ-19 ገዳይ ቫይረስ የምትታመስበት ወቅት ነበር። የ42 ዓመቷ እንስት ባለትዳርና የሶስት ልጆች እናት ናቸው። በአገር ውስጥና በዓለም አቀፍ ተቋማት ያካበቱትን ሰፊ ልምድ ታሳቢ በማድረግ በጠቅላይ ሚኒስቴር ዶክተር አብይ አህመድ እጩ አቅራቢነት በኢትዮጵያ ተወካዮች ምክር ቤት ጸድቆላቸው ስልጣናቸውን ከተረከቡ በኋላ ወደ ተግባር የገቡት ፈጥነው ነው። የህብረተሰብ ጤና ኢንስቲትዩት በመምራት ሰዎች በዕለት ተዕለት እንቅስቃሴ በሚደረግ ቅድመ ጥንቃቄ የቫይረሱን ስርጭት ለመገደብ ፈጥነው ተንቀሳቀሱ። ከጅምራቸው አራቱ መ የተባሉትን ቫይረሱን ለመቆጣጠር ይበጃል ያሉትን መመሪያ ለማስተማር በአዲስ አበባ ከተማ ያደረጉት እንቅስቃሴ የተመለከቱ ብዙዎች ለቦታው የሚመጥኑ እንስት መሆናቸውን በአድናቆት መስክረውላቸዋል። አራቱ የመ ህጎች የተባሉት፣ አንደኛ መ መታጠብ፣ እጅን በተደጋጋሚ በሳሙና መታጠብ። ሁለተኛ መ መሸፈን፣ አፍንጫንና አፍን በማስክ መሸፈን። ሶስተኛ መ መቆየት፣ አስገዳጅ ሁኔታ ከሌለ በቤት መቆየት። አራተኛ መ መራራቅ፣ አካላዊ ርቀትን መጠበቅ። እነዚህን የአራቱን መ ህጎችን ለህብረተሰቡ ለማስተማር በከተማይቱ አደባባዮች ተመላልሰዋል። በገበያ ማዕከላት ተዘዋውረዋል። በመገናኛ ብዙሃን መልእክታቸውን አሰራጭተዋል። ከዚህ ጥረታቸው በተጓዳኝ የለይቶ ማቆያ ቦታዎችን፣ ለጽኑ ህሙማን መታከሚያ የሚሆኑ ማዕከሎችን ቀድመው በማዘጋጀት የቫይረሱን ስርጭት ለመቋቋም በቁርጠኝነት ተንቀሳቅሰዋል። በአገራችን ኢትዮጵያ ከተለያዩ የህብረተሰብ ክፍል የባህል መድኃኒት አዋቂዎችን አሰባስበዋል። ቀድመው በማህበር ከተደራጁትም ጋር አብሮ ለመስራት ያሳዩት ተነሳሽነት በህብረተሰቡ ዘንድ ሙሉ ተቀባይነትን እንደሚያገኙ ነው። ደከመኝ ታከተኝ የማያውቁት የተግባሯ እንስት ዶክተር ሊያ ታደሰ ኮቪድ-19 ቫይረስ እንደ ልቡ በኢትዮጵያችን እንዳይሰለጥን ከስራ አጋሮቻቸው ጋር ባደረጉት መጠነ ሰፊ እንቅስቃሴ የዓለም አቀፉን ትኩረት ስበዋል።
አገራችን ቫይረሱን ለመከላከል ያሳየችው ጅማሮ በበጎ እንዲታይ ምክንያት ለመሆን ችለዋል። በዶክተር ሊያ የሚመራው የህብረተሰብ የጤና ኢንስቲትዩት ህዝባችን ከገዳዩ ቫይረስ ለመከላከል የሚያደርጉት ያላሰለሰ ጥረት በስፋት የቀጠለ ሲሆን፣ የህብረተሰቡ ምላሽ ሲገመገም በአዲሱ ዓመት መባቻ ላይ ሆነን የኮሮናን ስርጭት ለተመለከተው የአንድ እጅ ጭብጨባ መስሎ ይታየዋል። ከጅምሩ በተደረገ መጠነ ሰፊ የቅድመ ጥንቃቄ እርምጃ ከመቶዎች ያልተሻገረው የተጠቂዎች ቁጥር ባለፉት ወራቶች በእጅጉ አሻቅቧል። በአፍሪካ ቀንድ አካባቢ ካሉት ሀገራት የመሪነቱን ደረጃ ያስጨበጠን ምክንያት ለህዝባችንም ሆነ ለጤና ኢንስቲትዩት አሳዛኝ ያደርገዋል። በአዲሱ ዓመት መባቻ ላይ ወርልድ ሜትር የተባለው የቫይረሱን ስርጭት የሚከታተል ተቋም በድህረ ገጹ እንዳሳሰበን የኢትዮጵያ 2013 አዲስ ዓመት ለመቀበል ሽር ጉድ በምንልበት ሰዓት በሀገራችን እየታየ ያለው የቫይረሱ ስርጭት በሚያስደነግጥ ፍጥነት ወደ 100,000 እየተንደረደረ ይገኛል። ከ1500 በላይ ዜጎችም ሕይወታቸው መቀጠፉን ይፋ አድርጓል። ተመሳሳይ የኑሮ ዘይቤ ባለን የቀድሞ የአገራችን አካል በነበረችው ጎረቤታችን ኤርትራ 484 ሰዎች በቫይረሱ ተይዘው አንድም የሟች ቁጥር አልተመዘገበም። ይህ ራሳችንን እንድንመረምር ያስገድደናል። የዓለም ሕዝቦች አይኖቻቸው ኮቪድ-19 ላይ ተተክለው ራሳቸውን ከነጣቂው ቫይረስ ለመከላከል ሌት ተቀን በሚጥሩባት ሰዓት እኛ ኢትዮጵያውያን በውስጣዊ የፖለቲካ ጣጣ ተጠምደን ገዳዩን ኮሮና ቸል ብለነዋል። የሚያስከፍለን ዋጋ የበዛ እንደሚሆን ለመገንዘብ የሚያሻቅበውን የተጠቂዎች ቁጥር መቃኘት በቂ ያደርገዋል። በአንዳንድ ኃላፊነት በጎደላቸው ግለሰቦችና የፖለቲካ ድርጅቶች መሪዎች ሰበብ አገሪቷ ሰላሟን አጥታ ዜጎችም ሙሉ ትኩረታቸውን ወደ ሌላ አቅጣጫ እንዲያደርጉ ምክንያት ሆነዋል። በየቦታው የሚታዩት የሕዝብ መፈናቀሎች፣ እሱን በመቃወም የሚደረጉ የአደባባይ ትዕይንቶች ለኮቪድ በእጅጉ መስፋፋት ትልቁ ምክንያት መሆናቸውን በተጨባጭ ማስረጃ እያየን እንገኛለን። ለዚህም በዋና ማሳያነት የሚጠቀሱት የኦሮሚያና የትግራይ ክልሎች ሲሆኑ በኮቪድ-19 ቫይረስ ስርጭት የአገሪቷን ዋና መዲና አዲስ አበባን በመከተል በሁለተኛና በሶስተኛ ደረጃ ላይ ይገኛሉ። ላለፉት ወራት በኦሮሚያ ክልል ኦነግ ሸኔ በሚባል መሳሪያ ታጣቂ ቡድን በየጊዜው በሕዝባችን ላይ በሚደረግ ጥቃት ብዙዎች ከሚኖሩበት ቤትና ቀዬ ተፈናቅለው በጊዜያዊ መጠለያ በአንድነት መታጎራቸው ለስርጭቱ ፍጥነት አንዱ ምክንያት መሆኑ ይታመናል። ከዚህም በተጨማሪ በአክራሪ ብሔርተኞች የሚደርስባቸውን ጥቃት በመሸሽ ከቦታ ቦታ የሚንገላቱ ዜጎቻችን በቀላሉ ለቫይረሱ የሚጋለጡ በመሆናቸው ለሌላው በማሰራጨት የሚጠቀሱ ናቸው። ከላይ በተጠቀሱት እና ሌሎችም ተዛማጅ ምክንያቶች ተደማምረው የኦሮሚያን ክልል በሁለተኛ ደረጃ እንዳስቀመጧት ይታወቃል። ይህ በአገር ሕልውናና በሕዝቦቿ ላይ ያነጣጠረ ተደጋጋሚ ጥቃት ዜጎችን በኮሮና ወይስ በጥይት መሞት ወደሚል አማራጭ ውስጥ ሳይቀይራቸው አልቀረም። ብዙዎች በህብረተሰብ ጤና ኢንስቲትዩት የሚሰጠውን አራቱን የመ ህጎች መተግበር አልሆነላቸውም። በዚህም የዶክተሯን ጥረት አጨናግፈውታል። ቀደም ባሉት ምዕራፍ እንደተገለጸው በህዝባዊ አመፅና ግፊት ከአዲስ አበባው ቤተ መንግስት ለቀው በአገሪቷ ሰሜናዊ ክፍል የመሸጉት ጥቂት ቡድኖች አገሪቷን እያስተዳደረ ካለው መንግስት እውቅና ውጭ ምርጫ በክልላቸው ለማካሄድ እንደወሰኑ ተመዝግበዋል። በከፍተኛ ፍጥነት በአገሪቷ እየተሰራጨ ያለውን ነብሰ በላ ወረርሽኝ የሚያስከትለውን ጣጣ ከቁብ ሳይቆጥሩ እንደ አውሮፓውያን አቆጣጠር መስከረም 9 2020 97% የትግራይ ህዝብ እንደተሳተፈበት የተነገረለትን ምርጫ በግዴለሽነት አስደርገዋል። ከኮቪድ-19 ገዳይ ወረርሽኝ ይልቅ የክልሉን አስተዳዳሪዎች ጥይት የፈራው ምስኪን ህዝብ ሳይወድና ሳይፈቅድ በግዴታ በ2672 የምርጫ ጣቢያዎች ላይ ሲጋፋ እንዲውል ተደርጓል። ከ5 ሚሊዮን በላይ ህዝብ እንደሚኖርባት የሚገመተው በሰሜኑ የኢትዮጵያ ክፍል የሚገኘው የትግራይ ክልል ህዝብን እንደ ምሽግ ተጠቅመውበት ከኢትዮጵያ ህዝብ ቀድመው የዘረፉትን ረብጣ ብር ለተለያዩ ቡድኖች በማከፋፈል የአገሪቱን ሰላም በማናጋት የተጠመደው የወያኔ ቡድን ለኮቪድ በትግራይ መስፋፋት ምክንያት ሊሆን እንደሚችል የሚያስረግጡ ማስረጃዎች ይታያሉ። ከሌሎች ኢትዮጵያ ክልሎች አንጻር ብዙ ህዝብ የማይኖርባት ትግራይ በቫይረሱ ስርጭት ከኦሮሚያ ቀጥሎ በሶስተኛ ደረጃ ላይ ተቀምጣለች። የዚህ ሚስጥር ለህዝብ ቅንጣትም ደስታ የሌላቸው ጥቂት የወያኔ ቡድኖች ያስደረጉት ህዝብን በጅምላ ያሰባሰበ ምርጫ ውጤት ነው። ለማዕከላዊው መንግስት ህዝቡ ይደግፈናል ለማለት ያካሄዷቸው ህዝባዊ ስብሰባዎችና ሰልፎች ኮሮናን እንዳስፋፋ በብዙዎች ይታመናል። ዕለታዊ ዘገባዎችም ይህንን ያመለክታሉ። በጤና ጥበቃ ሚኒስቴሯ በዶክተር ሊያ ታደሰ የሚመራው ቡድን በአገሪቷ የሚገኙ ከ42,000 በላይ ትምህርት ቤቶችን አዘግተው ከ25 ሚሊዮን በላይ የሚሆኑ ተማሪዎችን ከትምህርት ገበታ በመለየት ቫይረሱን ስርጭት ለመግታት ሌት ተቀን ሲለፉና ሲጥሩ በጥቂት ኃላፊነት በማይሰማቸው ሰዎች ራስ ወዳድነት ወረርሽኙ እየተስፋፋ መቀጠሉ ለብዙ ኢትዮጵያውያን ስጋትን ደቅነዋል። የተባበሩት መንግስታት ድርጅት የ2020 ዓመተ ምህረት የግማሽ ዓመት ዘገባ እንደሚያሳየው በቁጥር 41% የኢትዮጵያ ሕዝብ ከ15 ዓመት በታች ሲሆን ከ15 እስከ 29 ዓመት የዕድሜ ክልል ውስጥ የሚገኙት 28 ፐርሰንቱን ያካትታል። ቀሪዎቹ እስከ 30 ዓመትና ከዚያ በላይ የሚገኙ አዛውንቶችና በዕድሜ የገፉትን ያጠቃልላል። በኮቪድ-19 ቫይረስ ሕይወታቸውን ያጡ ሰዎችን ስንመለከት በአብዛኛው በዕድሜ የገፉ ናቸው። ሌሎች ተጓዳኝ በሽታ ያለባቸው ወጣት ጎልማሶችም በቫይረሱ ተጠቅተው ማለፋቸውን በዶክተር ሊያ ታደሰ ቡድን በየወቅቱ የሚወጡት ሪፖርቶች ያመለክታሉ።